ለወገን ደራሹ ወገን ነው። መላው ዓለምን እያናወጠ ያለው የኮሮና ቫይረስ እነሆ ወደዚህ ዓለም ከተከሰተበት ጊዜ ጀምሮ በአሁን ሰዓት ከ1.8 ሚሊዮን በላይ ሰዎችን አጥቅቶ ከ100 ሺህ በላይ ሰዎችን ለህልፈት እየዳረገ ይገኛል። በአገራችን ኢትዮጵያም ሶስት ወገኖቻችንን በዚህ ወረርሽኝ ተነጥቀን 71 የተጠቁ ወገኖቻችን በሕክምና ክትትል ላይ ይገኛሉ። የሚያሳዝነው ቁጥሩ በየቀኑ እያሻቀበ በመሄዱ ነገ መድረሻው የት እንደሆነ ለመገመት አስቸጋሪ መሆኑ ነው። በመሆኑም ይህ ወረርሽኝ በአገራችን ሊያስከትል የሚችለውን ጉዳት ለመቀነስና ለመቆጣጠር በአገር አቀፍ ደረጃ የተቋቋመው ብሔራዊ የሀብት አሰባሳቢ ኮሚቴ ከተቋቋመበት ጊዜ ጀምሮ በአጭር ጊዜ ውስጥ በርካታ ስራዎችን በመስራት ላይ ይገኛል። ይህን የወገን ጥሪ ተከትሎ በተለያየ ክፍለ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች በሙሉ ባሉበት ሆነው በአቅማቸው ለዚህ አስቸኳይ የወገን ጥሪ መልስ በመስጠት ላይ ይገኛሉ። እንደምናውቀው የወገን ደራሹ ወገን ነውና በዚህ በሳውዲ አረቢያና አካባቢው የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሉበትን ከፍተኛ የኑሮ ውጣ ውረድ ተቋቁመው ለወገኔ እኔም ይመለከተኛል በማለት ያቅሙን በመደገፍ ላይ ይገኛል። በዚህም የኢፌዴሪ ኤምባሲ ሪያድ ምስጋናውን እያቀረበ ለወገን ጥሪ መልስ የሰጡ ወገኖቻችንን ከዚህ በታች ስማቸውን የምንጠቅስ ይሆናል። ከልብ የመነጨ ምስጋና ጋር አቶ ጅብሪል ያሲን፣ አቶ አህመድ ወለላ፣ ኡሙ ሳሚ፣ ሳሚ አህመድ፣ ሳራ አህመድ፣ ሳባ አህመድ፣ አቶ ጅብሪል ኢልሚ፣ እህት ጆሃራ፣ አቡ ፉአድ፣ አቶ መሐመድ ሐሰን፣ አቡ ዳውድ፣ አቶ ሙባረክ አደም፣ አቶ አለማየሁ ጥላሁን፣ አቶ ከድር አወል፣ አቶ ቤላ፣ አቶ ሁመድ አሊ፣ አቶ ኢብራሂም መሐመድ አህመድ ናቸው። ሁላችሁንም ላበረከታችሁት አስተዋጽኦ ከልብ እናመሰግናለን። በተጨማሪም በዚሁ የድጋፍ ዘመቻ ለማገዝ የተለያዩ የልማት ማህበራት ለአካባቢያቸው የተለያዩ የገንዘብና የቁሳቁስ ድጋፍ እያደረጉ እንደሆነ ከተለያዩ ሚዲያዎች ለመረዳት ችለናል። እንዲህ አይነት ድጋፍ በዚህ ሰዓት ማድረጉ በእጅጉ የሚበረታታ መሆኑንና ኤምባሲያችን የሚደግፈው መሆኑን እየገለጽን የድጋፋችሁ ዝርዝር ቢደርሰን ለሚኒስቴር መስሪያ ቤታችን የምናሳውቅ መሆናችንን በዚሁ አጋጣሚ ለማሳወቅ እንወዳለን። የኢፌዴሪ ኤምባሲ ሪያድ።